Why was this horse kidnapped?
The hunt for the kidnapped Derby winner Shergar has moved across the Irish border to Northern Ireland.
If the phone number is not answered tonight at 9 o'clock, you can forget about the horse. You'll never see him again.
እንደ ተበጣጠሰ ጥጥ ቀስ እያለ የሚወርደው የበረዶ ብናኝ ትንሿን ከተማ ግዙፍ ነጭ ጋቢ የወደቀባት አስመስሏታል። ጨለማ ነው፣ ነገር ግን ሙሉ ለሙሉ የዓይንን እይታ አልከለከለም። ከበረዶው ብናኝ ጋር ንፋስ ወደ ጎን የሚገፋው ዝናብ ይወርዳል። ካውንቲ ሊትሪም ትንሿ የሰሜን አየርላንድ ከተማ ፍጡራኗን ሁሉ ከጎዳናዎቿ ላይ ሰብስባለች። 26,000 ነዋሪዎችን ብቻ በያዘችው በዚች ትንሽ ከተማ ውስጥ የዓለማችን ምርጡ ተወዳዳሪ ፈረስ በተሰራለት ጋጣ ስር አድፍጧል። 1983 እንደ አውሮፓውያን አቆጣጠር በእንቆቅልሽ የተደመደመው የፔጋሰስ አቻ ድንቁ የውድድር ፈረስ ሸርጋር አስከፊ ምሽት ሊጀምር ነው። የምድር ፈረሶች ሁሉ ቁንጮ፣ ሲሰግር የዚህ ዓለም ፍጡር የማይመስለው፣ ሪከርዶችን የሰባበረው ሸርጋር ቀዝቃዛውን ምሽት እንደ ማንኛውም ምሽት አያሳልፈውም። ጭንብል የለበሱ የማይታወቁ ሰዎች ወደ ዓለማችን ውዱ የውድድር ፈረስ እየተንደረደሩ ነው። ሸርጋር እንዴት ታገተ? እንዴትስ ታሪኩ ተደመደመ? ትሪቡን በአንድ ወቅት የስፖርቱ ዓለም በተለይም የፈረስ ስፖርት አፍቃሪያን አብይ ጉዳይ የነበረውን የሸርጋርን እገታ ይዳስሳል።
Flew from London to Belfast today and then went, at the kidnapper's request, to a farm in County Down. A telephone caller said Shergar was well rugged up and in good hands.
Seems to be a very rational, well-spoken man. There really doesn't seem to be a lot more to gather about it. We feel he should be negotiating a bit more. We'd like to go on a bit further with negotiations.
ሸርጋር የፔጋሰስ አቻ ነው። ፔጋሰስ አድማጮች፣ በግሪክ አፈ ታሪክ ውስጥ ክንፍ ያለው ባለነጭ ቀለም ሁሉን አድራጊ ፈረስ ነው። ሸርጋር የአድናቆት ቃላት ተዘርዝረውለት ካበቁ በኋላ የምድራችን ፔጋሰስ የሚል ቅጽል ስም መጨረሻ ላይ ተደረበለት። በምድራችን እጅግ የወቅቱ ታዋቂ ፈረስ ሸርጋር ነበር። በዋጋው እጅግ ውዱ ፈረስ 1980ዎቹ ላይ ሸርጋር ነው። ተከታዮቹን ፈረሶች ቀድሞ የሚገባበት ርቀት ለረጅም ጊዜያት ሪከርድ ሆኖ ቀጥሏል። ግንባሩ ላይ ነጭ መስመር የተጋደመለት፣ አራት እግሮቹ ነጭ፣ ሲሰግርና ሽምጥ ሲጋልብ አንድ ምላሱን ወደ ጎን የሚያወጣ፣ 34 ሰዎች በባለሀብትነት የያዙት፣ 10 ሚሊዮን ፓውንድ አክሲዮን የሰበሰቡለት ፈረስ ሸርጋር የአይሪሽ ደርቢ፣ የንጉሥ ጆርጅና የብሪቲሽ ፈረስ ስፖርት የተለያዩ የዓለማችን ውድድሮችን በአጭር ዕድሜ አሸንፎ በውድድሩ ታሪክ ምርጡ ፈረስ እየተባለ መወደስ የጀመረበት ጊዜ አንድ ምሽት እስኪመጣና ደብዛው እስኪጠፋ ድረስ የፈረስ ስፖርትን ወደ ተለየ ምዕራፍ ይመራል ተብሎም የታሰበ ሸርጋር የምድሩ ፔጋሰስ።
Shergar's going for the guns. He's gone 4, 5, 6, 7, 8 lengths clear. Shotgun swerves under pressure. 2 furlongs out. The Derby is a procession. Shergar is 10 lengths clear. Titillating Air gets into second place. Close Parade and Shotgun. Vincent Gold come next. There's only one horse in it. You need a telescope to see the rest. They have a furlong to go. And Shergar is galloping them into the ground. 15 lengths at least. Wally Swinburn looks round. He's on his own. Shergar clear of his field. He's climbed this mountain. He has eased up. Shergar wins the Derby.
ሸርጋርን የ19 ዓመቱ ታዳጊ ዋልተን ስዊንበርን ይጋልበዋል። ሰር ሚካኤል ስቶት ያሰለጥኑታል። ንብረትነቱ የአጋ ካህንና ሌሎች 34 ሰዎች ነው። እያንዳንዳቸው 250 ሺህ ፓውንድ አውጥተውበት በአክሲዮን ይዘውታል። 1983 የካቲት ወር ላይ ቢሊ ሚኒስታድ ባለ አምስት አጥር የሸርጋር ፈረስ ማረፊያ። በሩ የእንጨት ነው። ልክ እንዳሁኑ በኤሌክትሪክ የታገዙ አጥሮች የሉትም። ካሜራዎች እንዲሁም ዘመናዊ የግንኙነት መሳሪያዎች ይህንን ውድ ፈረስ አይጠብቁትም። ሸርጋርን ጨምሮ እዚያ እንደ ቀልድ የቆሙት ፈረሶች ሚሊዮኖችን ቢያወጡም ጥበቃው ያንን አይመጥንም። የካቲት 8 1983 ምሽት 2 ሰዓት ከ30 ላይ የ53 ዓመቱ የሸርጋር ፈረስ ጠባቂ ጂም ፊትዝጌራልድ በራቸው ተንኳኳ። ልጃቸው በርናንድ ከፈተው። ሶስት ጭንብል የለበሱ የታጠቁ ሰዎች በቁጣ የመጡበትን ጉዳይ ገለጹ። የመጣነው ውዱን ፈረስ ለመውሰድ ነው። 2 ሚሊዮን የአሜሪካን ዶላር ደግሞ መልሶ መውሰድ ለሚፈልግ የምናቀርበው ዋጋ ነው አሉ። መሳሪያ የተደገነባቸው ፊትስጌራልድ አጋዦቹን ወደ ውዱ የውድድር ፈረስ ሸርጋር መሯቸው። ሸርጋር ወደ ተዘጋጀለት ሳጥን ገባ። አሁን ከውጭ ተጨማሪ ስምንት የታጠቁ አጋቾች ራቅ ብለው ይታያሉ። ሸርጋርና ጠባቂውን የተወሰኑት ይዘው ተንቀሳቀሱ። የጠባቂው ፊትስጌራልድ ቤተሰብ ላይ ደግሞ መሳሪያ የደገኑና የፈረሱ ደብዛ እስኪጠፋ ለፖሊስ እንዳይተነፍሱ የሚጠብቁ ጥቂት አጋቾች በቤት ውስጥ ቀሩ። የዓለማችን ውዱ ፈረስ ታግቶ ጉዞው ቀጠለም።
Police have had the stud sealed off all day, but tonight they admit they have no leads in the hunt for Shergar, and they don't know if those who took him are ordinary criminals or paramilitary or terrorist organizations trying to raise funds.
We're letting you out now. And don't look back.
The next day, the investigation began.
ዛሬ ላይ 78 ዓመት የሞላቸውና ከፈረሱ ጋር ታግተው በኋላ የተለቀቁት ጠባቂው ፊትስጌራልድ ምሽቱን እንዲህ ያስታውሱታል። ያንን አስቀያሚ ምሽት የትናንትን ያህል አስታውሰዋለሁ። እኔን ምን ያደርጉኝ ይሆን እያልኩ እንቀጠቀጥ ነበር። ፈረሱ በሌላ መኪና፣ እኔ በሌላ መኪና ነን። ሪቮልቨር የያዘው አጋች ቁጡ ነው። ብዙ ተጉዘን በኋላ ከመኪና ውረድ፣ ቀጥ ብለህ ተራመድ፣ ፖሊስ ጋር እንዳትደውል፣ የደወልክ ሰዓት ቤተሰቦችህ አልቀዋል አሉኝ። እውነቱን ልንገራችሁ አንዴም እንኳ አልዞርኩም። የመጨረሻ ምስጋናዬን ከዚያ መኪና ወርጄ ራሴን መሬት ላይ በማግኘት ያደረስኩ ይላሉ። የምድራችን ምርጥ ፈረስ ተሰረቀ። 8 ሰዓታት እስኪያልፉ ማንም ምንም አልሰማም። እነዚያ 8 ሰዓታት ወደ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ አየርላንድ ሄደው የፈረሱን ዱካ ለማጥፋት ለአጋቾቹ በቂ ነበሩ። ከ8 ሰዓታት በኋላ ፖሊስ የሚመለከታቸው አካላት ሰሙ። መገናኛ ብዙሃን የተወዳጁን ፈረስ መሰረቅ አስተጋቡ። በፈረስ ስፖርት ወዳጅነታቸው የሚታወቁት የሰሜን አየርላንድ ነዋሪዎች ለምን ሲሉ ተቃውሟቸውን አሰሙ።
On Curtling. Just in behind them comes Shergar. Then Orr making good progress. They're rounding the home turn now into the straight. 3 furlongs to run and Shergar.
ሸርገርን ማን ጠለፈው? የአየርላንድ ሪፐብሊክ አርሚ IRA ለተቃውሞውና ለአመፁ መሳሪያ መግዣ ብር ለማግኘት ጠለፈው። አንድ መላምት የቀድሞው የሊቢያ መሪ ሞአመር ጋዳፊ እጅ አለበት የሚል መላምት ሌሎች ሰነዘሩ። ከሀብታም የፈረሱ ባለቤቶች አጋካን ቤተሰብ ረብጣ ፓውንዶች ለማግኘት ማፊያዎች የፈጸሙት ተግባር ነው የሚለው ሶስተኛ መላምት ሆነ። የፈረሱ ዝርያ እጅግ ለየት ያለ ስለሆነ ምርምር ለማድረግና ፈረሱን እንደገና ዘሩን ለማስቀጠል በባለ ሀብቶች የተሰራ ሴራ ነውም ተባለ። ፖሊስ በመላ ብሪታንያ ተንቀሳቀሰ። ፈረሱ ያለበትን ለሚጠቁም በወቅቱ ከፍተኛ የተባለ ጉርሻ ቀረበ። 100,000 ፓውንድ ለጠቋሚ ይከፈላል። አብዛኛዎቹ ምርመራዎች ግን በወቅቱ ለአየርላንድ ነጻነት የሚታገለው የአየርላንድ ሪፐብሊክ ጦር አማጽያን ላይ ጣታቸውን ቀሰሩም።
If the phone number is not answered tonight at 9 o'clock, you can forget about the horse. You'll never see him again.
ከጥቂት ጊዜያት በኋላ አጋቾቹ ወደ ቢቢሲ ቢሮ ስልክ ደወሉ። ይህንን ድርድር ማድረግ የምንፈልገው ከሶስት የስፖርት ጋዜጠኞች ጋር ብቻ ነው አሉ። የቴሌግራፉ ፒተር ካምፕሊንግ፣ የአይቲቪዎቹ ዴሪክ ቶምሰንና ሎርድ ኦኮሲን ስም ተጠራ። ዴሪክ ቶምሰን ላይ አንድ ስልክ ደውለው ዩሮፓ ሆቴል ቤልፋስት ውስጥ ተገኝ፣ ያኔ የፈረሱን ፍንጭ ታገኛለህ አሉት። ጋዜጠኛው ዴሪክ ቶምሰን ቤልፋስት ሲደርስ ጉዳዩን ቀድሞ የሰሙ ጋዜጠኞች፣ መገናኛ ብዙሃን እንደ ትልቅ የፊልም ተዋናይ ተቀበሉት። በመቶዎች የሚቆጠሩ የካሜራ ሰዎችና ጋዜጠኞች እየተከተሉት በስልክ አጋቾቹ ወዳዘዙት ዩሮፓ ሆቴል ሄደ። በጋዜጠኞቹ እንደተከበበ በሆቴሉ የደንበኞች ማስተናጋጃ ስልክ ጮኸ። ጋዜጠኛ ዴሪክ ቶምሰንን የሚፈልጉት አጋቾች ናቸው። እዚሁ ከቅርብ ርቀት እየተከታተልንህ ነው። የሚከተሉህን ጋዜጠኞች በሙሉ ጥለህ 30 ማይል ከቤልፋስት ከተማ ውጣና ንዳ። በሌላ መኪና ጋዜጠኛው ወደ ተባለው አቅጣጫ ተንደረደረ። ባዶና ስውር ቦታ ላይ አምስት የታጠቁ ሰዎች የፈረስ ስፖርቱን ጋዜጠኛ አስቆሙት። ጭንብል አድርገዋል። የጥይት መከላከያና ሙሉ ትጥቅ ለብሰዋል። መኪናችንን እንድናቆም አዘዙን። መሳሪያ ደገኑብን። እንኳን ፈረሱን ልናስመልስ የእኛም ሕይወት አለቀለት ብዬ ፈራው። በዚህ ጊዜ አንደኛው ወደ እኔ ጠጋ ብሎ ጋዜጠኛ ዴሪክ ቶምሰን ነህ አለኝ። በፍርሃት አዎ ስለው ፖሊሶች ነን አለኝ። ከአጋቾቹ ጋር ያለህን ግንኙነት እየተከታተልን ነው። እንደምንም ብለህ የሚደወልልህን ስልክ ረዘም ላሉ ደቂቃዎች እያዋራህ ለማቆየት ሞክር።
በስልኩ የአጋቾቹን ማንነት እንድንለይ አለኝ። ከፖሊስ ጋር ከተገናኘው በኋላ የሚገርመው ለቀጣዮቹ 6 ሰዓታት ያህል አጋቾቹ ስልክ ሳይደውሉልኝ ቆዩ። መጥፎ ነገር እንደተከሰተ ጠረጠርኩ። ንጋት 12 ሰዓት ከ55 ላይ ስልኬ ለመጨረሻ ጊዜ ጠራ። የአጋቾቹ ነው። ፈረሱ ሸርጋር አደጋ አጋጥሞታል፣ ሞቷል የሚል ነገር ነግሮኝ ስልኩ ተዘጋ። ሸርጋርን በሕይወት የማግኘት ተስፋ ተደመደመ።
He was sent here to Ballymoney Stud in County Kildare, Ireland. Shergar was syndicated for £10 million with 40 shares at £250,000 each, six of which the Aga Khan kept himself.
ሸርጋር አልተገኘም። እስከ ዛሬም ድረስም የት ቦታ ሕይወቱ እንዳለፈ አይታወቅም። ማን እንደገደለውም የሚናገር አልተገኘም። የአየርላንድ ሪፐብሊክ ጦር አባል የነበረና በኋላም ከፖሊስ ጋር ተባብሮ የሠራ አንድ ጠለፋውን የተከታተለ እማኝ የሰጠው ምስክርነት ግን የፈረሱን መጨረሻ አሳዛኝነት ይናገራል። ፈረሱን እጅግ ራቅ ወዳለ ቦታ ወሰዱት። ጥይት በላዩ ላይ ተኮሱበት። ሸርጋር ከራሱ በፈሰሰው ደም ላይ ተንፈራፈረ። የማስታውሰው ቶሎ አልሞተም። በጣም ጣር የበዛበትና አሰቃቂ የጭካኔ ግድያ ነበር። በፈረስ እሽቅድድም ሜዳዎች ላይ እንደ ክስተት ብቅ ብሎ ብዙዎች ከልብ የወደዱትና የተመኙት ባለግርማ ሞገስ ፈረስ በጭካኔ ሕይወቱ እንዲያልፍ ተደረገ። IRA በሚል ራሱን የሚጠራው የአየርላንድ አማጺ ቡድን ጠላት ብሎ እንደፈጃቸው በርካታ ዜጎች ሁሉ የፈረስ ስፖርት ጌጥ የሆነውን ሸርጋርን በጭካኔ ሰዋው። ከድንቅ ፈረስነት ውጭ ሌላውን ነገር ፈጽሞ የማያውቀው ሸርጋርም እስካሁን ድረስ የተቀበረበት ቦታ እንኳ ሳይታወቅ እንቆቅልሽ ሆኖ አለፈ። የስፖርት ዓለም በተለይም የፈረስ ስፖርት ግን ይህንን ታሪክ አይረሳውም። የፈረስ ስፖርት ጌጡ፣ የፔጋሰስ አቻ፣ ሚስጥራዊው ሰጋሪ ሸርጋር በትሪቡን ትውስታም።
It's a mystery. That's the end of the story.
Oh God, no. Why would me that kind of a person?